ወንድ ልጅ ብዙ ጊዜ ካስተዋላችሁ መጀመሪያ ጋብቻ ላይ ግር የሚለው ነገር አለ አይደለ እንዴ? ከእናት ከአባቱ ቤት ወጥቶ
ትዳሩ እንዳይበላሽ እንዴት በጥሩ መንገድ ነገሮችን ማካሄድ አለብን የሚለውን ነገር።
ሁሌ ቅድም እንዳልሽው ወደ ልጃችን ለፍቼ አሳድጌው ምናምን የልጅሽን ባህሪና ስለ ልጅሽ ነው የምታውቂው እንጂ
አንቺ መመለስ ማትፈልጊው፣ ለምሳሌ ዛሬ እንደዚህ ያደረግሽ እንዴ ሲሉሽ
ወንድ ልጆች ብዙ ጊዜ አይተን ከሆነ ሲያገቡ ምን ማለት ይጀምራሉ? ያው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነሆ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚተላለፍላችሁ ሴትነት የተሰኘው ፕሮግራማችን ጀመረ። ዛሬም እንደተለመደው ለእናንተ ይጠቅማል ብለን ያሰብነውን አንድ ነጥብ ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። መልካም ተመልሰናል። በዛሬው ርዕሳችን ሚስት ከባል ቤተሰብ ጋር ተስማምታ በሰላም የምትኖርበት ዘዴ የሚልን ርዕስ ይዘን መጥተናል። እንደሚታወቀው ሌሊትና ቀን እንደሚፈራረቀው ደስታ በአንድ ቤት ላይ በባለትዳሮች ላይ ደስታና ሀዘን ይፈራረቃል። ባልና ሚስት ዛሬ ሰላም ሆነው ሲጫወቱ ሲሳሳቁ ይታይና ከደቂቃዎች በኋላ ደግሞ ይኮራረፋሉ። ስለዚህ እንግዲህ እንደሚታወቀው ጋብቻን ከሚያከብደው ከባድ ፈተና ውስጥ ደግሞ ከባል ቤተሰብ ጋር ያለው ግንኙነት ነው ማለት ነው። ስለዚህ ኢንሻአላህ እሱን በሰፊው የምናይ ይሆናል። አብራችሁን ሁኑ። ኡሙ መርየም ወደ አንቺ ልምጣና ወደድንም ጠላንም ባል ቤተሰብ ጋር በብዙ ጉዳይ ያገናኘናል። ማለትም በተለይ ደግሞ ወይ ከባልየው ቤተሰብ ጋር ወይ ከሚስት ቤተሰብ ጋር አብረው በሚኖሩበት ሰዓት ግንኙነቱ የበለጠ የጠበቀ ይሆናል። ስለዚህ አዲስ ለሚገቡ ወንድሞቻችን እንግዲህ መፍትሄ ነው ልናመጣ ያልነው በሰላም ለመኖርና እንደተጋባ አዲስ ራሱን ችሎ መኖሩ ይሻላል ወይስ ቤተሰብ ጋር አብሮ መኖሩ የተሻለ ነው?
ያው ቢስሚላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ዛሬ ይዘን የመጣነው ርዕስ በጣም ለአብዛኞቻችን ለባለትዳሮች፣ ለሁሉም ለማለት ይቻላል በጣም አስፈላጊ የሆነ ርዕስ ነው። ለምን ሁሉም ትዳር ያዘ እንጂ እንዴት ከአማቾቼ ጋር እኖራለሁ የሚለውን ነገር አውቆ የሚገባ በጣም ትንሽ ነው። ሁሉም ነገር በሂደት ነው እየተገለጸልሽ የሚሄደውና ይህን አስቀድሞ ማወቁ በጣም አስፈላጊ ነገር ነው። ከባል ቤተሰቦች ጋር አብራ ትኑር ወይ ገና ጎጆ ከመውጣቷ የሚለው ጥያቄ ከተቻለ ባትኖር ጥሩ ነው። ለምን እሷ የመጣችበት background ወይንም ደግሞ አስተዳደጓ ሌላ ነው። የባሏም ደግሞ ቤተሰቦች አስተዳደግ ሌላ ነው የሚሆነው እና ሁለት ከተለያየ ቦታ ስለሚመጡ ከተቻለ የራሳቸው ቤት ቢኖራቸው መጀመሪያ ላይ ጥሩ ነው። ለምን ሁለቱ እርስ በእርሳቸው ገና ተተዋውቀው ገና ብዙ ነገር አለ፣ ራሳቸውን መጠናናቱ የሚለው ራሱ ከዛ ጋር ነው አይደለም የሚጀመረው እና የራሳቸውን ባህሪ ገና ሳይግባቡ ሌላ የሶስተኛ ሰው ባህሪ ማጥናት ትንሽ ይከብዳል ብዬ አስባለሁ። ስለዚህ መጀመሪያ ከተቻለ አቅሙ ካለ የራሳቸውን ነገር ቢይዙ ጥሩ ነው። ለምን ከአማች ጋር ወይንም ደግሞ ከባል ቤተሰብ ጋር አብረሽ ስትኖሪ አንቺ የምታልፊያቸው ነገሮች ወይንም ደግሞ ለአንቺ ብዙ ቦታ ማትሰጫቸው ነገሮች በእነሱ ዘንድ ተቀባይነት ላይኖረው ይችላል። ወይንም ደግሞ አግነው የሚያዩት ነገር ይሆንብሻል። ትንንሽ ነገር ብለሽ የምትንቂያቸው ነገሮች እነሱ ሊያስተውሉብሽ ይችላሉ። ወይንም ደግሞ ባልሽ አንቺ ላይ ሲያየው ሊቀበለው የሚችለውን ነገሮች እነሱ ፈጽሞ ላይቀበሉት ይችላሉ ማለት ነው። እና አብረሽ ስትኖሪ ደግሞ ይሄ ሌላ ጊዜ አጋጣሚ ላይ ስትገናኚ የምታሳየው ባህሪ አለ አይደለ? አብረሽ ስትኖሪ ደግሞ ማትደብቂው ለመደበቅ ማትችዩ ባህሪዎችሽ ይወጣል። ስለዚህ ያ ነገር ብዙ ጊዜ ወደ ምን ሲያመራ እናያለን? ወደ ግጭቶች ወይም ደግሞ ወደ ነቀፋ፣ ወደ ትችት ሲያመራ እናያለን። ስለዚህ በተቻለ ካለ አቅሙ ካለ ለራሳቸው ቢኖሩ ጥሩ ይሆናል ማለት ነው። አንድ ሰው ሚስቱን ወደ እናት አባቱ ቤት ደግሞ ማምጣት እዛ ጋር ማኖር ካሰበ አንዳንድ ሰው የሚያስተውለው ሰፊ ቤት ነው ወይ privacy ያችንን እናገኛለን ወይ የሚለው ብቻ በቂ መስሎ ሊታየው ይችላል። ከዚህ ባሻገር ግን ትኩረት ሊሰጠው የሚገባው ነጥቦች አሉ። አንደኛና ትልቁ ምንድነው? የእናቱ ባህሪ ከሚስቱ ባህሪ ጋር ይጣጣማል ወይ የሚለውን መጀመሪያ ማስተዋል ያለበት ያንን ነው። ለምን እንግዲህ ለልጅ እናት ሁሌም ምንድን ናት?
ልጅ ናት።
ተምሳሌትሽ ናት፣ እናትሽ ናት፣ ጥሩ ናት ለአንቺ። ግን ደግሞ የእናትሽን ባህሪ ደግሞ ለይተሽ የምታውቂያቸው ባህሪዎች አሉ አይደለ?
ሚስትሽ ይህን ነገር ወይንም ደግሞ ከሚስቴ ባህሪ ጋር ይጣጣማል ወይ፣ ሁለቱ ባህሪያቸው የሚለውን ማወቅ ይኖርበታል። እናቱን ለምሳሌ ኃይለኛ ከሆነች፣ ጥቃቅን ነገሮች የምታስተውል ከሆነ እዚህ ጋር መቆም መቻል አለበት። የፈለገ ወጪ ቢያስወጣው ለብቻቸው ሌላ ጎጆ መቀየስ ይኖርበታል ማለት ነው። ወይንም ደግሞ አሁን ለምሳሌ አንዳንድ ጊዜ አባት በጣም busy የሆነበት ቤት ይሆንና እናት ቤት የምትውልበት አይነት ሁኔታ ካለ እንዴት ነው ልጅሽ አዲስ ሚስት ይዞ ሲመጣ እኮ በቃ ለእሷ ይሄ አዲስ ነገር ነው።
ምን እንደሆነ ታውቂያለሽ? ተወሰደብኝ ብላ ነው የምታስበው። አሁን አባት ያውም busy ስለሆነ ሁሉም በቃ attention ኗ ማን ላይ ነው ያለው? ልጆቿ ላይ ነው ያለው።
ልጆቿ ላይ
በቃ እንደ ባሏ ብለሽ አስቢ። ልጆቿ እንደ ባል አድርጋ ነው የምታያቸው። ለምን ሲደብራትም ማውራት ስትፈልግም ከልጆቿ ጋር ነው ያለችው። እና አሁን ሌላ ሶስተኛ ወገን ሲመጣ ሳትፈልገውም ቅናት የመሰማት ነገር አለ እዚህ ጋር። በቃ ለምን አሁን ሲያገባ ወደ ማን ነው የሚያዘነብለው? ወደ ሚስቱ ነው። እና ይሄን ስታይ ደግሞ እናት በቃ ይሄ ተፈጥሮ ያለ ነገር ነው። ማንኛውም ሴት አላህ ካደረሳት የምታሳልፈው feeling ነው። ገባሻ? መጥፎነትም የሚያመላክት ነገር ሳይሆን በቃ ለልጇ ያላት ፍቅር ነው እንደዚህ የሚያደርጋት። የዛኔ ምን ይሆናል? ሁለቱ በቃ ፉክቻ ውስጥ ይገባሉ ማለት ነው። ሚስትም ቦታዋን ለማስከበር እያለች እናትም እናትነቷን ለማሳየት እያለች መሀላቸው ሁለቱ ላይ ግጭት ይመጣል ማለት ነው።
በነገራችን ላይ ይሄ ከክፋት የመነጨ አይደለም ብለሽዋል። ይሄ normal የሆነ ሂደት ነው። ለምን ለእሷ ብዙ ጊዜ አሁን ባል ምን ብሎ ነው ሊያሳምን የሚጥረው? እናቴ እኮ ኧረ በጣም ጥሩ ሰው ናት፣ ኧረ እንዲህ አንቺ የምትይው አይነት ኧረ የለባትም ነው የሚለው። ማለት እናት እንዳልሽው ሲያደርስሽ ነው feeling ኡ የምትረጂው። ልጅሽን ድረሽ የልጅሽ ሚስት ስትመጣበት ቅናቱ ይሄ በተፈጥሮ የሚመጣ ነገር ነው እና እሷን ሚስቱን ሲያቆላምጥ ውስጧ የሆነ ነገር ይጫራል። አንዳንዴ እንዴት ነው ልጅ ራሱ ለእናቱ ያለው ነገር፣ እናት የሆነ ነገር አድርግልኝ ካለችው ራሱ እሺ ብሎ ሚስቱ ስትጠይቀው ሲያደርግ ካየችና የእሷን ነገር ተፈጻሚ ካልሆነ ይህ በጣም ውስጧን ያስከፋታል።
ይጎዳታል።
ተግባባን አይደለ? አንዳንድ ጥቃቅን ነገሮች አሉ ብዙ እኛ አትኩሮት ማንሰጣቸው፣ ግን የእናቱን feeling በጣም ሊጎዱ የሚችሉ ነገሮች አሉ። ስለዚህ አንቺ የእናትሽን ጸባይ ይበልጥ ባለቤቱ ያውቃልና ይህን ነገራቶች ሊያስተውላቸው ይገባል ማለት ነው። ሌላኛው ምንድነው? የሚስቱን ጸባይ አጢኖ ማወቅ አለበት። ማወቅ አለበት ስንል መጀመሪያ ትዳር ላይ እኮ ማታውቂው የባልሽ ባህሪያቶች፣ ባልም ስለሚስቱ ማያውቃቸው ባህሪያቶች አሉ አይደለ? በጊዜ ሂደት እየተገለጸ የሚመጣለት ነገሮች አሉ። አንዳንድ ባህሪያቶች ደግሞ አሉ ከጅምሩ ሊያውቃቸው የሚችለው ነገሮች። አሁን አስተዳደጓን ምን አይነት ቤት ላይ እንዳደገች ሊያውቅ ይችላል። እነሱ ቤት ላይ የሚደረጉ ነገሮች፣ እነሱ ቤት ላይ የመጣችበት ወይ የተንደላቀቀ አስተዳደግ አድጋ ሊሆን ይችላል፣ ወይ ደግሞ የተመቻቸ ወይ የችግር ኑሮ አሳልፋ ሊሆን ይችላል። እና ይሄ የሚታወቁ ነገራቶች አሉ። ይሄ ነገር እኛ ቤት ከመጣ፣ እናቴ ጋር ከመጣ እንዴት ነው የሚጣጣሙት የሚለውን ነገር አስተውሎ ማገናዘብ ይኖርበታል እንጂ ገና ለገና ቤቱ ሰፊ ነው ተመቸ እንዴ ለምን የኪራይ ገንዘብ አወጣለሁ ብሎ ሚስቱን ይዞ ቀጥታ እናቱ ቤት ከሄደ ትውውቁም ስለሌለ መጀመሪያ ላይ ብዙ ችግሮች ሊፈጠሩ እንደዚሁም ደግሞ መጥፎ impression ኖች ሊፈጠሩ ይችላሉ። ስለዚህ አይመከርም፣ መጀመሪያ ላይ አልመክርም። ባይሆን ጥሩ ነው፣ ግዴታ ካልሆነ እንጂ ባይሆን ጥሩ ነው ነው የምንለው።
አሁን እንዳለ ታውቂያለሽ ደግሞ የሚስት ቤትና የባል ቤትም ይለያያል። አሁን ሴት ስትሆኚ እንዴት ነው ባል ካየሽ ነፈቃውን ከቻለ ብር ካመጣ ወጥቶ የሚመለስ ከሆነ ብዙ ነገር እንደ ጉድለት አይታይበትም። ዋናው ምንድነው በቃ ዋና ስራውን እየሰራ ስለሆነ ማለት ነው። ሴት ግን ስትሆን ሁሉም ነገሯ ነው የሚታይባት። ሀታ ዛሬ አሁን መብራት ለምን አልጠፋ ልበልሽ ወይ ዛሬ አላደረሳትም እና ከሱቅ ራሱ እንጀራ ገዝታ ዛሬ የሱቅ እንጀራ የገበያ እንጀራ ብታቀርብለት ልጄን እንዴት ምጣዱ እያለ ምን እያለ እንዴት ይሄን ታስበላብኛለች ብሎ ሁሉም ነገር ይታያል። ምልሽ ግልጽ ነው አይደለ? እና የሴት ቤት ላይ አዎ ይለያያል።
አዎ፣ አሁን እሷ እንደራሷ
አሁን እሷም ነው የምታየው በቃ አይደርስልኝም ዛሬ በዚህ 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 busy ስለሆንኩኝ ይሄን ነገር ስለወይ አሁን ልብስ እያጠበች ሊሆን ይችላል። ገባሽ? ከዛ በኋላ በቃ ለምን ዛሬ መጋገር ስለማያደርሰኝ ዛሬ በቃ ከሱቅ አሁን እሷ የሚያቃልልላት ነገር ነው የምታየው። ግን እናት የምታየው ደግሞ whole picture ኡን ሳይሆን እዛ ጋር ያለውን ልጄን ጎዳች ለመጀመሪያ የሚታየው ልጇ ስለሆነ ማለት ነው። እና ምንድነው ግዴታ ከሆነ ምንድነው የባል ቤት ከመግባት ይልቅ የቱ ይቀላል ኪሳራው የሴት ቤት የመግባቱ እንትን የተሻለ ይሆናል። ያው እዛም ሁሉም ጋር challenge አለ፣ ግን ወንድ ጉድለቱ ብዙ አይታይበት ስራውን ነፈቃውን ምኑን እስከቻለ ድረስ። ግን ሴት የባል ቤት ስትገባ ግን ሁሉም ነገሯ ተዘርግፎ ነው የሚታይላት። ማለትም በቃ ሴት ስለሆነች ቤቱ ሁሉ ማንን ነው የሚያንጸባርቀው? እሷን ነው የሚያንጸባርቀው። እና ሀታ አዋራ ራሱ ዛሬ ባይመች ባታነሳ ራሱ ይታያል። እነሱ ባይናገሩ ራሱ ይታዘባሉ። ገባሽ አይደለ? በቃ ሴት ልጅ ነው ሁሉም ነገር ስለሚታይ ቤቷ ላይ ማለት ነው።
እሱ ብቻ ሳይሆን አንዳንድ ነገሮች እኮ አሉ እኛ generation accept የምናደርገው ነገር እና እናቶቻችን generation ላይ accept የማያደርጓቸው ነገሮች አሉ። አሁን ለምሳሌ ቅድም እንዳልሽው እንጀራ መግዛት ሞታቸው ነው። አሁን ለእናቶቻችን ከደጅ ተገዝቶ ከሚበሉ ቢቀርባቸው ሁላ የሚመርጡበት ሁኔታዎች አሉ። ለእኛ ግን ካለን የህይወት ውጣ ወረድ አንጻር በጣም acceptable ነው። ቀለል ያለ life style ነው የምንመርጠው አይደለ? ማለት ካለብን ጫና አንጻር ማለት ነው። ለእነሱ ጭራሽ የማይቀበሉት ነገር ይሆንብሽ እና ይሄ ራሱ issue ይሆናል። የግጭት መንስኤዎች ይሆናሉ። ወይንም ደግሞ ለልጄ ክብር አልሰጠችም፣ በቃ እንዲህ ነው የሚተረጎመው አይደለ? አንዳንዴ የተገቢውን እንክብካቤ አልሰጠችውም አይነት ትርጉም አለ።
ስለዚህ ምን መሰለሽ አመለካከታችንን መቀየር መቻል አለብን። ማለትም አሁን እናት ሆና የልጇን ደስታ ማትፈልግ የለም፣ አባትም እንደሱ አይደለ? ስለዚህ ይሄኛውን ጋብቻ እንዴት እንዲሳካ እናደርጋለን የሚለው ነው እንጂ ወገንተኛ መሆን የለብንም። ልጄን እንደዚህ ብለው ልጄን እንዴት እንደዚህ ይላታል ሳይሆን ልጅም ቢያጠፋ እረፍ ማለት ይሄ ለቤትህ አይበጅህም። አሁን አንዳንድ ወላሂ ጎበዝ የሆኑ እናቶች አሉ። ሀታ በቃ ሁለተኛ ሚስት አገባለሁ ምናምን ሲሉ ራሱ ሁለት ጋብቻ ከባድ ነው። መጀመሪያ ይሄኛው ራሱ ተዋጣው፣ መጀመሪያ መዋጣት አለብህ። ይሄኛው ለምን ያኛውም ሌላ ፈተና ነው የሚሆንብህ ብሎ የሚያረጋጉ አሉ። አሁን ይሄ ጥፋት ነው ለማለት ሳይሆን ግን ልል የፈለግኩት ምንድነው እውነትን ፍታት እሷ ምን ታደርግልሃለች ምናምን ሳይሆን የሚሉት የሚያረጋጉ ወላጅም አለ። እና ይሄኛው ነገር እንዴት እናሳካለን፣ ወደ ግጭት ሳይሄዱ በፊት እንዴት መፍትሄ እናደርጋለን የሚለው ነገር ወላጅ በሁለቱም side ያለው ወላጅ ይሄ ነገር ላይ አንድ ላይ መስራት አለባቸው። ለምን ሁለቱም የሚፈልጉት የልጆቻቸውን ደስታ እስከሆነ ድረስ ወገንተኛ ሳይሆን በቃ ትዳሩ እንዳይበላሽ እንዴት በጥሩ መንገድ ነገሮችን ማካሄድ አለብን የሚለውን ነገር አለ አይደለ? እነሱ ትላልቅ ሰዎች ስለሆኑ በህይወታቸው ብዙ ነገር ስላሳለፉ ይሄኛው ነገር አይተው ልጆቻቸው መምራት መቻል አለባቸው እንጂ ለምን ልጄን እንዴት ይላታል እንደዚህ እንዴት እንደዚህ በይው ምናምን ሳይሆን በቃ እነሱ በእውነትም እንደ እድሜያቸው ትልቅ ሰው ሆነው ይሄ ጋብቻ እንዴት መስመር አለበት የሚለውን ነገር መስመር ማስያዝ አለባቸው ከመጀመሪያውም ቢሆን።
እውነት ነው። ማለት ሁለቱንም እቺኛይቱንም ልጄ ናት፣ ይሄኛውንም ልጄ ነው። ልጅ ለልጇ እንትን እንደምትለው ሁሉ ትንሽ ችግር ሲመጣ ወደ ማባባሱ ሳይሆን ወደ ማብረዱ መሄድ ማለት ነው። ተስተካከል፣ ይሄ ያንተ ጥፋት ነው፣ ያንቺ ጥፋት ነው፣ በትክክለኛ የሆነ ንጹህ በሆነ ልቦና መናገር ማለት ነው። ይሄ ለህይወታቸው የሚጠቅም ነገር ነው። እውነትም እናትም አባትም ሊያደርገው የሚገባ ነገር ነው። እስኪ ኡሙ መርየም ታዲያ አሁን በዚህ ሁኔታ አብሮ መኖራቸው የሚመከርበት ሁኔታ አለ ማለት ነው?
ያው አብረው መኖር ብዙ የሚኖር ሰዎች እኮ እናያለን አይደለ? ምንድነው ባህሪያቸው የሚጣጣም አይነት ከሆኑ፣ ባህሪያቸው የሚጣጣም አይነት ከሆኑ ስልሽ እሱም የእናቱን ባህሪ ያውቃል። ጥሩ ባህሪ ካላት፣ ቅንነት ካላት፣ ሁሉንም ነገር ወደ ግራ የሚያስብ ሰው ከሆነ አስቸጋሪ ነው። ያቺን ያመጣትን ሚስቱን ልጄ ናት ብላ እንደው በልጇ አይን እኩል ማየት ከቻለች ይሄ በጣም የሚከብድ ነገር ነው አይደለ እንዴ? ሁሌ ቅድም እንዳልሽው ወደ ልጃችን ለፍቼ አሳድጌው ምናምን የልጅሽን ባህሪና ስለ ልጅሽ ነው የምታውቂው እንጂ ስለዚች አዲስ ስለመጣችዋ ልጅ የምታውቂው ብዙ ነገር አይኖርሽም። ለዚህ ልቡን ክፍት አድርጎ ተቀብሎ መኖር የሚችል አይነት ልቦና እንዳላት እናቱ ካወቀ ይሄ ችግር የለውም፣ አብረው ሊኖሩ ይችላሉ። እሷም ደግሞ ሚስትም ደግሞ እውነት እናቴ ናት ብላ accept አድርጋ ማለት ነው። ብዙ ጊዜ እኮ እንዳልሽው ነው፣ ትዝብት አይጠፋም፣ መነጋገር አይጠፋም፣ መወቃቀስ ይኖራል። ያን ደግሞ አዳምጣ ምትችል ምትቋቋም አይነት ከሆነች፣ ሚስትም እኮ እናቷ ስትላትና አማቿ ስትላት እኩል አመለካከት የላትም አይደለ እንዴ? የእናቷን ብትቆጣትም ብትመታትም ትቀበላለች። አማቿ ግን ትንሽ ነገር ካለቻት ግንፍል ወደ ማለት ነገሩን ወደ ማክረር ትሄዳለች። ስለዚህ የዛ አይነት ባህሪ ከሌላቸው ሁለቱም አብረው ተጣጥመው መኖር ከቻሉ አብረው መኖራቸው ክፋት የለውም። እንዲያውም አንዳንዴ ካየን ትልልቅ ሰዎች እናቱ ትልቅ ሰው ከሆኑ ወይ አባትየው ትልቅ ሰው ከሆኑ እገዛ ሊሆኑላቸው ሁላ ይችላሉ። እንዴት ነው ትልልቅ ሰው ሆኖ ልጅ ኖሮት የሚያየው የሚያጣ ደስ አይልም አይደለ እንዴ? ልጆች ካሉ ሚስትም ካገባ እናት አባታቸውን ላይታቻቸውን እያዩ አብረው መኖር ከቻሉ ይሄ በጣም ጥሩ ነገር ነው። እንደዚሁም ደግሞ ወንድ ልጅ ብዙ ጊዜ ካስተዋላችሁ መጀመሪያ ጋብቻ ላይ ግር የሚለው ነገር አለ አይደለ እንዴ? ከእናት ከአባቱ ቤት ወጥቶ ኃላፊነቱ ሙሉ ለሙሉ እሱ ላይ ሲሆን ቤት ማስተዳደሩ አባወራነት የሚለው ነገሩ ራሱ ወደ እሱ ሲመጣ ግራ የሚጋባቸው ነገሮች አሉ። ያን ግራ የሚያጋባውን ክብደቱን እናት አባቱ ጋር ካሳለፈ ይሄ ይቀንስለታል። ይቀንስለታል ስንል እንዴት ነው ምንም ኃላፊነት ሳይኖርብሽ አንዴ ድርግም ሲልብሽና ቀስ በቀስ ስትላመጂው ነገሩን አንድ አይደለም። ስለዚህ ያን ነገር አለ በተለይ ለወንዶች። እንደዚሁም ደግሞ ብቻቸውን ሲኖሩ ለእሷም ለሱም ደስ የሚላቸው ነገር ሊኖር ይችላል። እንዴት ነው አንድም ቤት መምራት የሚለው ነገር እኔ ቤቴን የምመራበት ሁኔታና አንቺ የምትመሪበት ሁኔታ ይለያያል። እሷ የምትመራበት ሁኔታ ይለያያል። እሷም እንደ ራሷ ስሜት እንደ ራሷ ፍላጎት አላት። እኔም እንደዛው አንቺም እንደዛው ማለት ነው። እና አብረሽ ስትኖሪ ያንን boundary መጠበቅ መቻል በጣም ጥሩ ብልሃትን ይጠይቃል። ለምን አማችሽ ቤት ስትገቢ አማችሽ እንደምትፈልገው ነው አንቺ ልትኖሪ የምትችይው። ገባሽ አይደል? የእሷ ህጎች አሉ፣ የእሷ privacy ነጥቦች አሉ፣ የምትፈልገው ማትፈልገው፣ ደስ የማይላት የሚደብራት ነገሮች አሉ። አሁን ያን ነገር accept ማድረግ መቻል አለብሽ ማለት ነው። አንቺም የራሴን ነገር አመጣለሁ ካልሽ ይሄ በጣም ትንሽ ይከብዳል አይደል? ብቻሽ ስትኖሪ ያለው advantage ሽ ያ ነው። ቤትሽን እንደ ራስሽ መምራት ትችያለሽ። እዚህ ግን ደባል ሆነሽ ስትገቢ ያን ነገር ማስሄዱን ትልቅ ብልሃትና ጥበብ ይጠይቃል። ያን ነገር ሊኖርሽ ይገባል ማለት ነው። አብረሽ ስትኖሪ ደግሞ ግን እዚህ ጋር በጣም ማስተዋል ያለብን ነገር ምንድነው፣ ጸባያቸው ማይጣጣም አይነት እንደሆነ ካወቁ እንዴት ነው
መጠጋት የለባቸው።
በቃ አይ በርቀት ተከባብረሽ መኖሩ ይመረጣል። ለምን የምትበይው አታጭም፣ ቆሎ በልተሽ ለምን አትኖሪ? በቃ በርቀት እንደተዋደድሽ እንደተከባበርሽ መኖር ይሻላል። ገብተሽ ገመናሽ ታይቶ ወይንም ደግሞ የእነሱን አይተሽ ጭራሽ መጣጣም። አንዳንድ ሰው እኮ በተፈጥሮ ከሰው ጋር መኖር ማይችል ሰው አለ አይደለም? የራሱ እኔ ያልኩት ካልሆነ የሚል አይነት ሰው ማለት ነው። እንደዛ ከሆነ በጣም ይከብዳል። ስለዚህ ያው ባህሪሽን አስቀድሞ ከታወቀ
በደንብ ስለሚያውቅ ይሄ የእሱ እንትን ነው ማለት ነው። ጠንቅቆ ያውቃል እናቴ ማናት የሚለው።
ብልሃት ይጠይቃል። አንዳንዴ እያወቀም ሰይጣን ያሳስተዋል እንደሚባለው አለ አይደለ? ትለምዳለች ምናምን የሚባል ነገር አለ።
ምንድነው ለብር ቅድሚያ መስጠት እኮ ነው። አሁን ባለው ኑሮ ካሰብሽው ያስፈራሻል። አሁን የቤት ክራዩን ወጪው ምንም አብሶ ገቢሽ አነስ ያለ ከሆነ ዝቅተኛ ከሆነ ይሄ ሁሉ ያስፈራራሻል። እና የእናቴ ቤት እያለ የአባቴ ቤት እያለ ለምን ቸገረው የሚለውን ነገር ነው ብዙ ሰው የሚያሸንፈው። ግን ብር ቆጥባለሁ ብለሽ ውስጥሽ ተቃጥሎ ነው የምትወጪው። አንዳንድ እንደዚህ አይነት ሁኔታ የሚሆን ከሆነ አዎ እንደዚህ ከሚሆን ባለሽ ተቸግረሽ በሰላም መኖሩ ይሻላል ነው።
ሙሉ ህይወትሽን ነው የምታናጊው። ሙሉ ህይወትሽን ከመነሻው የገባሽበትን ነገር እኮ ትወጪዋለሽ አይደለ እንዴ? ኃላፊነቱ ሲመጣ እኮ ወደሽም ተገደሽም ትወጪዋለሽ። ለይተን ማወቁ ለዚህ ነው በጣም አስፈላጊ የሚሆነው።
ውድና የተከበራችሁ የፕሮግራማችን ተከታታዮች ስንጠቅስ የነበረው ከባል ቤተሰብ ጋር እንዴት በሰላም ተስማምተን እንኑር የሚልን ነጥብ ነበረ። ከአፍታ ቆይታ በኋላ የቀሩትን እንጠቅሳለን። አብራችሁ ነው። መልካም ተመልሰናል። እንግዲህ እንደሚታወቀው በምንኖርበት ሰዓት በየትኛውም ሀላችን ላይ መጋጨት፣ አንዱ ከአንዱ መከላለፍ ያለ ነገር ነው። ለምን ቢባል እግርም ከእግር ይጋጫል፣ ምላስም ጥርስም ምላስን የራሱን ይጋጫል ማለት ነው። ግን በዚህ ሰዓት እሙ ሱመያ ወደ አንቺ ልምጣና እየጠቀስን ያለ ነው እንዴት በሰላም መኖር እንችላለን ስለሚለው ነበረ። መጋጨት ያለ ነገር ቢሆንም ግን ሚስት ከባል ቤተሰብ ጋር በምትኖርበት ሰዓት ዋና የጠብ መንስኤ ወይም ሰበብ ሊሆን የሚችለው ነገር ምንድን ነው?
ምንድነው ሰበብ ከሚሆኑት ዋነኛው ነገር የፉክክር መንፈስ ነው። አሁን እሷ ሴት ናት፣ በዛ በኩልም እናት ትኖራለች፣ እህቶች ይኖራሉ። ወደ ምን ይቀየራል መስለሽ? ሴት ለሴት ያለው ፉክክር ይቀየራል። እሱ ነው ችግሩ። አሁን የሆነ ሴቶች አንዳንዴ እንትን ቆይ አሳያታለሁ የሚል ወይንም እንከን መከታተል የሚል ነገር ብዙን ጊዜ ስለሚታይብን በዚህን ጊዜ ባልየው ምን ይሆናል? በቃ የሚሰራው ነው የሚያጣው። ለምን እናትም ሚስትህ እንደዚህ አድርጋ እንደዚህ አድርጋ፣ እናትም ሚስትህ እንደዚህ እንደዚህ አድርጋ፣ ቤት ሲሄድም ዛሬ እናትህ እንደዚህ ብላኝ ምናምን ብላ ቁጭ ብላ ታለቅሳለች።
አጣብቂኝ ውስጥ ነው የሚገባው።
ምንድነው የሚያደርገው? ማለቴ በጣም ከባድ የሆነ ነገር ነው።
ግራ ይጋባል።
የሆነ ሰዓት ላይ በቃ ወይ አንዳንዱ ሊወግን ይችላል። አንዳንዱን እያወቀው ራሱ በቃ ራሳቸው ይዋጡት ብሎ የሚተውበት ሁኔታ አለ። እና አንድ ነገር ለሚስቶች ማለት የምፈልገው ነገር ምንድነው? እናት ሁሌም እናት ናት። ራሷን ከእሷ ጋር እኩል አድርጋ ለማየት አትሞክር። ለምን ዲን ላይ ራሱ እኮ አላህ ሱብሓነሁ ወተዓላ እኔን ኢባዳ አድርጉኝ ብሎ ለእናትና አባታችሁን ሀቅ ጠብቁ ነው ያለው።
የእሷ ሀቅ
እናትና አባት ትልቅ ሀቅ አላቸው። ረሱሉም ምንድነው ያሉት? ኡመክ ሱመ ኡመክ አሁንም ኡመክ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። እናትህ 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 ነው ያሉት። ስለዚህ ከእናቱ ከእሷ የበለጠ እኔ እንደሚወደኝ አሳያታለሁ ብላ ሚስትም እልህ መጋባት የለባትም። እናትም ብትሆን ምንድነው እናትም ፍቅር የምትሰጥበት ሁኔታ ይለያያል፣ ሚስትም ፍቅር የምትሰጥበት ሁኔታ ይለያያል። እና ሁለቱም ምንድነው ማድረግ ያለባቸው? ይሄኛው ሁለታችንም የጋራ ሰው አለን፣ እንዴት ነው የምናስደስተው የሚለውን ነው ማሰብ ያለባቸው፣ እናትም ሚስትም ማለት ነው። አንድ የፉክክር መንፈሱ ነው ይሄ ጥሉን የሚያመጣው። ሌላ ደግሞ ምንድነው መጥፎ አመለካከት ሲጀመር ከቤት ራሱ ስትመጪ ተጠንቀቂ፣ ከአማትሽ ጋር እንደዚህ በይ፣ ከእህቶቹ ጋር እንደዚህ በይ፣ የሆነ መጥፎ አመለካከት አለ። በቃ ብዙ ቦታ ስትሄድ በቃ አማት ሲባል እንዴት ነው መጥፎ ስም ነው ያለው አይደለ? ይሄን ነገር መወገድ አለበት። ለምን መጀመሪያም ተሞልተሽ የመጣሽ ከሆነ እናትየው አንድ ነገር ስትል መጥፎ ነገር ነው የምታስቢው። ስለዚህ ወደ መጥፎ ነው።
ጭንቅላትሽ ወደ መጥፎ ነው የሚሄደው።
አሁን እሷ በእውነት ላንቺ ጥሩ አስባ ሊሆን ይችላል፣ ክፉ አስባ ላይሆን ይችላል። ምንድነው ጥሩ ፀባይ ሊኖራት ይችላል። ማለትም የሆነ አንዳንድ ሰው በቃ አይብሽም ይከታተላል። እንዲሁም ሌሎች ምን አሉ ጥሩ ሰዎች አሉና ጥሩ አመለካከት ሊኖረን ይገባል። ሲጀመርም መጥፎ አመለካከት ስለሚኖር ምን ያደርገዋል? ግጭቱን የበለጠ ያባብሰዋል ማለት ነው።
አሁን እንዳልሽው ማለት ትልቁ ነጥብ ብዬ ማስበው ሚስት የእናቱን ቦታ ልትጋፋ ማሰብ የለባትም። ትልቁ ችግራችን ያ ነው ይመስለኛል። ለምን በቃ እሷን ወደዳት አገባት እንጂ ህይወቱ ላይ ያሉ ሌሎች ሰዎችን ልታስረሳው የመጣች አካል አይደለችም። ወይንም ደግሞ ሸሪአን ካወቀች የእናቱ ሀቅ ላይ በቃ ልትደርስ መቼም እንደማትችል ማወቅ ይኖርባታል። እናቱን ከእሷ ቅድሚያ የሚሰጣት እናት እንዳለች ማወቅ ይገባታል ማለት ነው። ያን አውቀን እጅ ሰጥተን መቀበል መቻል አለብን እንጂ ወደዳት ማለት በቃ እናቱን እርግፍ አድርጎ ጥሎ እሷን ብቻ ሲከድም፣ እሷን ብቻ ሲያወድስ፣ እሷን ብቻ ብሎ ይኖራል ማለት አይደለም። ይህን መቀበል መቻል አለብን።
አዎ አለባት፣ ግዴታ ነው።
ኸይር እንግዲህ ቦታዋን ታወቅ ነው።
ቦታችንን በጣም ማወቅ አስፈላጊ ነው።
እናቱም ያው የሚታወቅ ነው ሸሪዓ ላይ ያላት ሀቅ ማለት ነው። አማና የምንወጣ አላህ አድርገን። እሺ እዚህ ጋር ደግሞ ባል ከሚስቱና ከሱ ቤተሰቦች ጋር ያለው ግንኙነት እንዲሻክር የሚያደርገው ተጽዕኖ አለ ወይስ?
ባልም ቢሆን ማለት ነው ቤቱ ላይ ባለው ነገር የሚስተዋልበት ነገራቶች አሉ፣ የሚያዝበት ነጥቦች ማለት ነው። ያው ሴቷ ላይ ይበረታል አለን እንጂ እሱም ዘንድ የሚስተዋሉ ነገሮች አሉ። አንደኛው ምንድነው? Attention መቀነስ። Attention መቀነስ ስንል ወንድ ልጆች ብዙ ጊዜ አይተን ከሆነ ሲያገቡ ምን ማለት ይጀምራሉ? ያው ሚስቴ ሚስቴ ማለት ይጀምራል አይደለ? ይሄ ለእናት ለእህቶች፣ ለሱ ቤተሰቦች አዲስ ንግግር ነው፣ ወይንም ደግሞ ከሱ ሰምተውት ማያውቁት አዲስ ምዕራፍ ነው ማለት ነው። እና ይህን ነገር ሲያመጣ ወደ ቤቱ ወይንም ደግሞ ሙሉ ለሙሉ ለእነሱ attention ሲያሳጣቸው እንበልና ሁል ጊዜ የሚገናኝባት እህቱን፣ ሁል ጊዜ የሚያወራት እናቱን ሲቀንስባት ለእነሱ የነበረው ያው ታውቃላችሁ ወንዶች የሆነ ነገር ሲያገኝ ለእናቱ ነው የሚያደርገው፣ የሆነ ነገር ሲገጥመው ከእህቱ ጋር ነው የሚማከረው። ያ ነገር ሙሉ ለሙሉ የቀነሰ ጊዜ ይሄ ጥፋቱ ወደ ማን divert ያደርጋል ማለት ነው?
ወደ ሚስትየው።
ወደ ሚስት
ወደ ሚስቱ ነው divert የሚያደርጉለት። እቺ ከመጣች ጀምሮ ነው በቃ የሚባለው ማለት ነው። እና ሚስት ብልህ መሆን አለባት። አገባችሁ ማለት ነጥቃ ወደ እሷ ወሰደችው አመጣችሁ አይደለም። እናትህ ጋር ደውል፣ ቤተሰቦችን ጠይቅ። እሷ እንኳን መሄድ ባይሞላላት ባይመቻችላት እሱን ወደ እነሱ እንዲሄድ እንዲያናግር፣ የነበረውን ነገር እንዳያቀዘቅዝ ግፊት ማድረግ አለባት ማለት ነው። ያኔ ሰላማዊ relation ይመጣል እንጂማ ንጥቅ ብሎ ከሄደ በጣም እንደ ስጋት ነው የሚያዩት ማለት ነው። ሌላኛው ምንድነው? እናቱ ፊት አንዳንድ ሰው አይታችሁ ከሆነ እናት ፊት ወይንም ደግሞ እህቶቹ ፊት ለሚስቱ በጣም በቃ ፍቅሩን ሲገልጽ ምንድነው የሚፈጠረው? እዚህ ጋር ምን ይሎክሳል ማለት ነው?
ይሄ ከባድ ነው በጣም።
በቃ ቅናት ነው የሚሎክስባቸው።
ይጠምዳታል ጭራሽ እንጂ።
ቅስፍ ነው የሚያደርጉለት ማለት እሱ አሁን ውዴታው በተለይ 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 አዲስ ሙሽሮች ጋር ነው አይደል ይሄ ነገር በጣም የሚስተዋለው። በቃ የኔ ቆንጆ የኔ ፍቅር እናቱ ቤት ሄዶ ነይ እዚህ ጋር ተቀመጪ ካላጎረስኳት አይደለ የሚሆነው እና ያ ነገር በጣም ቅናት ይፈጥራል።
ሀታ ይጎራረሳሉ አይደለ እንዴ?
እናቱ በጣም ነው የሚሰማት በዚህ ሰዓት ማለት ለፍቼ አሳድጌ ምን ብዬ በቃ በዚች ቅጽበት ልጁ ተነጠቀኝ ነው የምትለው እና እንደዛ መሆን የለበትም። ወላጆቹ ፊት ቤተሰቦቹ ጋር በጣም ማሳየት የሚኖርበት ክብር ነው። ክብር ማሳየት አለበት። ለምን ለሚስቱ ያለውን ክብር ሲያዩ እነሱም ለእሷ ያላቸው ነገር ይስተካከል ማለት ስልሽ ያከብሯታል፣ አይዳፈሯትም፣ አይንቋትም። ይሄ ክብሩን ማስረገጥ ማሳየት አለበት። ግን ፍቅር የሚለውን እዛው ቤታቸው ማለት ቤቱ ነው ይዞ መሄድ ያለበት እንጂ እናቱ ቤት፣ አጎቱ ቤት፣ ዘመዶቹ ጋር ሲሄድ ይሄን ነገር extreme የሚሆን ከሆነ በጣም ቅራኔዎች ይፈጠራሉ ማለት ነው። ሌላኛው እሷን defend ማድረግ በቃ የሚስቱ ስም ሲነሳ ማይችል ሰው አለ አይደለ? እንዴ ስሟን አታንሱ፣ አትናገሯት፣ እሷ እንዲህ አይደለችም እንዲህ ናት። በቃ የእሷ ነገር ሲነሳ ማይቻልለት ማይዋጥለት ሰው አለ። እንደዛ ደግሞ በጣም መሆን የለበትም። Over defense ሲያበዛ attention ይስብባታል። ገመናዋን ነው አይደል መከታተል የሚጀምሯት፣ ድክመቷን መፈለግ ይጀምራሉ ማለት ነው። ስለዚህ በዛ ደረጃ መሆን የለበትም። ወቀሳ እንኳን ቢመጣ ነው በቃ ታስተካክላለች፣ ቀለል አድርጎ ክባድ ሳይፈጥር ነው እንዴ እንደዛ ነው በቃ ምን ችግር አለ ይስተካከላል በቃ እንጂ የእሷ ጠበቃ የእሷ አፍ መሆን የለበትም ማለት ነው። እና በብዛት የሚታዩ ነገሮች እነዚህ ናቸው። ይህን ማለፍ ከቻለ ሰላም ይሆናል ብዬ አስባለሁ።
እንግዲህ ኡሙ መርየም ባል የሚያጠፋውን ጥፋት ገልጻልናለች። ኡሙ ሱመያ ደግሞ እስኪ ሚስትስ የምታጠፋው ጥፋት ምንድን ነው? ግንኙነቱ እንዳያምር ማለት ነው።
እንዳልኳችሁ ነው፣ ሴት ለሴት ነው አሁን እና እንትኑ ጠበቅ ይላል። እና ብዙ ጊዜ የምናጠፋለን መሰለሽ በቤተሰብ ጉዳይ ጥልቅ ብሎ መግባት። በቃ ይሄ አያገባሽም አያገባኝም ግልጽ ነው አይደለ? የእሷ እንትኗ በቃ ድንበሯን ማለፍ የለባትም።
አያስችለንም
ይሄኛው ለምሳሌ አሁን ስልክ ያነሳና እናቱ ጋር እህቱ ጋር የሆነ ነገር ያወራሉ። ከዘጋ በኋላ በቃ አያስችላትም።
ያሳክካል።
ምንድን ነው ያለች? ከዛ በኋላ እሱ ብቻ አይደለም፣ ከዛ ሊነግራት ይችላል። እንደዚህ እንደዚህ ብሎ እንደዚህ ያደረገች፣ ጭራሽ እንደዚህ ያደረገች፣ እንዴት እንደዚህ ታደርጋለች ብሎ አሁንም እሷን ተመልሶ ሁለት ጥፋት የጠፋች ነው። አንድ ማያገባትን ነገር እየጠየቀች ነው። ሁለተኛ ደግሞ እህቱን attack እያደረገችበት ነው። ገባሽ አይደለ? ለዚህ በማያገባቸው በእነሱ ቤተሰብ ነገር ጣልቃ መግባት የለባትም። አሁን እኔ አውቃለሁ አንዳንድ ቤተሰቦች የፍቻቸው ምክንያት ይሄ ብቻ ነው። ሁለቱም ተፋቅረው ተዋደው እያሉ ግን በእነሱ ነገር ገብታ በቃ መጨረሻ ላይ ተፋቱ፣ ተለያዩ ማለት ነው። ይሄ ጭራሽ እንትን መጠየቅ ራሱ የለባትም። ያራርቀናል አያራርቅም፣ ግን እሱ መጥቶ ቢነግራት አሀ እንደዚህ ነው እንደዚህ ነው ከሰማች በኋላ ግን ምንድነው ማድረግ ያለባት? እህትህ ግን እንደዚህ ማድረግ አልነበረባትም ብላ እህቱን እናቱን መውቀስ የለባትም። እንደዚህ ቢሆን ጥሩ ነው፣ ካልሆነም እሺ ኸይር ብላ በቃ ዳበስ ዳበስ አድርጎ ማለፍ ነው በአጭሩ።
በአጭሩ መቋጨት
አዎ መቋጨት አለባት። ሌላ ደግሞ ባሏ ሲበድላት ለእናትየው ሄዳ መናገር። አሁን አንዳንዴ መጀመሪያ ላይ እኮ ትዋደጃለሽ፣ አንቺም ሄደሽ ስጦታ ትወስጃለሽ፣ እነሱም ምንድነው ያቀርቡሻል። ውስጥ ውስጥ ሲታይ ነው በኋላ የምትጣዩና ቅርብ ነን ብላ ወይንም አቀርባታለሁ ብላ የእሱን እናት ማለት ጥሩ አስባ ግን ምን ታደርጋለች? ታጠፋለች። ልጅሽ እንደዚህ አድርጎኝ እንደዚህ አድርጎኝ ተብሎ አይነገርም። የፈለገው ቢሆን እናቱ ናት። የሆነ ሰዓት ላይ ጥፋተኛ እንኳን ቢሆን ለማን ልትወግን ትችላለች?
ለልጁ።
ለልጁ። ይሄ ብዙ ጊዜ ያለ ነገር ነው። በቃ ብዙ ጊዜ ጥፋቱን እያዩ እሷን ነው የሚወነጅሏት። በሱ ጥፋት ቢፋቱ ራሱ ምን ተብሎ ነው የሚወራው? በዛ ወገን በሷ ነው።
በሱ
ባይወነጅሏትም እዚህ ጋር የቤቷን ገመና እንኳን አትሰበስብም ተብላ መነሳቱ አይቀርም።
አዎ አዎ እውነትሽ ነው።
ምንም ሙሉ 100% ጥፋቱ የልጃቸው ቢሆን ራሱ የቤቷን ገመና እንኳን መሰተር ማትችል ነው የምትባለው። ስለዚህ በጣም ብልሃት ይጠይቃል።
አዎ ሌላ ደግሞ ሚስት ለባሏ ቅናቷን ማሳየት የለባትም። አሁን አንዳንዴ አንቺ የምትይውን እሺ ያለሽም ግን ራሱን እናቱ ስትለው ያው ሀቁም ስላለ ውዴታውም ከፍ ስለሚል ማለት ነው እሷን እሺ ሊላት ይችላል ከማክበርም የተነሳ። እና ሁሌ እናትህ ስትል ነው እንደዚህ የምታደርገው ለዚህ የሆነ በቃ ለእናቴ ጥሩ አመለካከት የላትም የሚለውን ነገር ውስጡ ያድርበታል። ገባሽ? ሁሌ እናት የእናትን ነገር እንጂ አትሰማም። አንተ እንደዚህ ነህ እናትህ በቃ እሷን ማለት የለባትም። በቃ የሆነ መዋጥ ነው ያለባት በቃ ይሄኛውን ነገር።
ብዙ ብዙ ጊዜ የምናጠፋው ጥፋት ነው እኮ አይደል? አንተማ የእናትህ ካልሆነ መች ደስ ይላል። Even ምግብ ራሱ የእናትህ እንጂ እኔ የምሰራው ዝም ብዬ ነው መች ይጣፍጥሃል አይደል? እንደዛ ነው የምንለው። እና እናት እናት ናት። በቃ እዚህ ጋ እጅ መስጠት አለባት። ከእሷ ጋር ፉክክር አያስፈልግም።
አዎ ዋናው እሱ ነው። እና ይሄን ነገሮች መጠንቀቅ አለባት ማለት ነው። እሷ የምታጠፋው ጥፋቶች እነዚህ ናቸው።
ኸይር እንግዲህ ኡሙ ሱመያ ሴቷ የምታጠፋውን ጥፋት ገልጸሽልናል። እንግዲህ ያሉትን ችግሮች ጠቅሰናል። በወንድም በሴትም በኩል ኡሙ መርየም ወደ አንቺ ልምጣና እንግዲህ ወደ ዋናው point እየመጣን ነው። ምንድነው ሴት ልጅ መሀላቸው ላይ ያለው ግንኙነት አሪፍ እንዲሆን ምን አይነት ግንኙነት ወይም ምን አይነት ዘዴዎችን መጠቀም አለባት?
ያው እሷ እንደ ሚስት እዚህ ጋር ጥበበኛ መሆን ይጠበቅባታል ማለት ነው። ለምን ሁሉም ነገር በእሷ እጅ ነው ያለው። እሷ ብልሃተኛ ከሆነች ማንም ሳይነካ ሰላማዊ ኑሮ መኖር ትችላለች። ያላትን ነገር ተቀብላ ማለት ነው። ትልቁ ቁልፉ ነገር እዚህ ጋር ምንድነው? ነገሮችን በሁኔታቸው መቀበል። መቀበል ስልሽ መፈርፈር የለባትም። በቃ መፈትፈት ወደ ውስጥ መግባት የለባትም። ስታይ ራሱ ባላየ ማለፍ መቻል አለባት። በቃ ይሄ ነገር ይሄ ነው ብላ accept ካደረገችው ስታይም እንዳላየች መሆን መቻል፣ ይሄ ትልቁ ነገር ነው እንጂ ስታይ ፍጥጥ ብላ እንዴ ደግሞ ይሄም ደግሞ አለ እንዴ ካባባሰችው ጥሩ አይመጣም ማለት ነው። ስለዚህ ባላየ መሆን ይሄ አንደኛው ነው። ሌላው ሁለተኛ ምንድነው? ስትሄድ አማቾቿ ጋር ስትሄድ ወይም ደግሞ አብረውም ካሉ ማለት ነው ስጦታ መላክ ትልቅም ነገር ላይሆን ይችላል። አሁን ለምሳሌ እነሱን ጥየቃ ስትሄጂ ቤትሽ ባለሽ ነገር ዳቦ መድፋት ይዘሽ መሄድ ወይ ኬክም ይሁን ባለሽ ነገር ስጦታ ይዘሽ ስትሄጂ ምን ይፈጥራል? ይሄ ነገር ፍቅር ይፈጥራል። ነቢያችን ዓለይሂ ሰላቱ ወሰላም ብለዋል አይደለ እንዴ? ስጦታን ተቀያየሩ ፍቅር ይጨምራል ብለዋል አይደለ? ስለዚህ ይህንን ደግሞ ማድረግ አለባት። አንዳንዱ እናቱ ጋር ሲሄድ ሁሉ ነገር ይዞ ሄዶ አማቾቹ ጋር ሲሄድ እንዴት ነው በደረቅ በባዶ ስልሽ
ባዶ
መሆን የለበትም።
በእናትሽ አይን ማየት መቻል አለብሽ። እና እንደዛ አያፋቅርም አያዋድድም። ለዚህ ማለት ስትሄጂ የሆነ ነገር በቃ ባለሽ በአቅምሽ የሆነ ነገር ይዘሽ ብትሄጂ ፍቅር ይጨምራል ማለት ነው። ሌላኛው ትልቁ ነገር ምንድነው? ነገር አለመፈለግ። ነገር አለመፈለግ ሲባል የማይወዱትን ነገር ታውቂያለሽ አይደለ እንዴ? በቃ አታድርጊ። አንዳንዱ ሆን ብሎ ለማናገር የሚያደርገው ነገር አለ። እናቱ ለምሳሌ የሆነ የምትጠላው አይነት አለባበስ ካለ ለብሳ የምትሄድ ልታናገራት፣ ለምን አያገባሽ የሚለውን ነገር በቃ በጉልህ ልታሳያት የምታደርገው ነገሮች አሉ። የዚህ አይነት ነገር በጣም አስፈላጊ አይደለም። የሚጠሉትን ነገር ማወቅ፣ ያን ነገር ማስወገድ መቻል አለባት። At least እዛ ቦታ ስትሆን መቋቋም አለባት አይደለ? እንደ አለማድረግ በቃ ያን ነገር መተው መቻል አለባት ማለት ነው። እንደዚሁም ደግሞ ቃላቶቿን መምረጥ በምትሄድበት ሰዓት እነሱ ጋር ስትሆን አንዳንድ ሰው እንዴት ነው careless ነው አይደለ? ሲናገር ከወንድሞቹ ከእህቶቹ ጋር እንደሚያወራ እዛም ሄዶ የሚያወራ ሰው አለ። ከንግግርሽ መሀል ምን ይወሰድብሻል? ነጥቦች ይወሰድብሻል። እንደዛ መሆን የለባትም። መክበድ መክበድ ስልሽ ሲጀመር ወሬ አታብዛ። ካወራችም ደግሞ ቃላቶቿን የሚጥም ንግግር መናገር መቻል አለባት ማለት ነው። እና ለእነዚህ ነገራቶች ትኩረት መስጠት አለባት። ነገር ሊጭርብኝ ይችላል የምትለውን ነገር ሁሉ ማስወገድ መቻል አለባት ማለት ነው። ሌላኛው ፍቅሩም ያለሽን ቀረቤታም በመጠኑ ማድረግ፣ ይሄ ትልቅ ጥበብ ነው። በመጠኑ ማድረግ ስልሽ በጣም ትርፍ መሄድም የለብሽም ማጉደልም የለብሽም።
በቃ balance ማድረግ መቻል አለብሽ። መራራቁንም ማስፋት የለብሽም፣ ቅርበቱንም ማስፋት የለብሽም። እንዴት ነው ብዙ ጊዜ የምትናናቂው መች ነው?
በጣም
በጣም ስትተዋወቂ አይደል? አወቅኩሽ ናኩሽ ነው አይደል የሚባለው። ያን ነገርም መፍቀድ የለባትም። አትመጣብንም የሚለውንም ያህል መራቅ የለባትም ማለት ነው። ስለዚህ እዚህ ጋር እሷ ራሷ ማመጣጠን መቻል አለባት። ሌላኛው አንዳንድ ምክሮችን ከነሱ መጠየቅ አለባት። መጠየቅ አለባት ስልሽ ብልህ መሆን አለብሽ። እንዲህ ቢሆን እንዴት ነው ብለሽ እናትሽ የምታወሪውን አይነት ነገር እዚህ ጋም አማችሽን መጠየቅ፣ ሲነግሩሽ ለቅዋሜ አይደለም ወይም ደግሞ point ሽን የራስሽን proof ልታደርጊ አይደለም። የሚነገርሽ ነገር ባይጣፍጥሽ ራሱ ማለት ስልሽ አንዳንዴ የራስሽ ነገር አመለካከት ኖሮሽ ሰው ቢነግርሽም የራስሽን ማድረግ የምትፈልጊበት ሁኔታዎች አሉ አይደል? ዞሮ ዞሮ አንቺ የፈለግሽውን የምታረጊ ቢሆን የሚሰጡሽን ምክር ግን አክብረሽ ማድመጥ፣ እሺ በጣም ጥሩ እንዲህ ነው ብለሽ መቀበል መቻል። ከዛ በኋላ ማድረግ አለማድረግ በአንቺ ነው ያለው። ግን ስትነጋገሪ በትክክል ማዳመጥ መቻል አለብሽ ማለት ነው። ኧረ እንደዚህ አይደለም እንዲህ ነው ካልሽ ትልቅ ችግር ነው የሚፈጠረው አይደለ? ሀቅ የአንቺ አመለካከት ሀቅ ሊሆን ይችላል። ግን ደግሞ አንዳንዴ እንዴት ነው ሀቅን አስረዳለሁ ብለሽ መሸካከር ትፈጥሪያለሽ። ስለዚህ አያስፈልግም፣ ማድመጥ መቻል አለባት ማለት ነው። ሌላኛው ምን አለ፣ በሚናገሩሽ ሰዓት ጥሩ መልስ መስጠት። ጥሩ መልስ መስጠት ስንል አንዳንዴ ሊያናድድሽ የሚችል ነገር ሁላ ልትባይ ትችያለሽ አይደለም? ማንነትሽ የሚነካ የሚያስቀይምሽ ነገር ሊናገሩሽ ይችላሉ። ንዴትሽን ዋጥ ማድረግ መቻል አለብሽ። ለምሳሌ አንቺ ሰርተሽ ምን ብለሽ አጣፍጠሽ አቅርበሽ በልተው ከዛ ይሄማ ላማችሽ ነው የሚጣፍጠው እሷን ደግሞ ከተባለ ሊከፋሽ ይችላል አይደለ እንዴ?
አሁን የሌላ ሰው ምግብ ይጣፍጣል ያንቺ አይጣፍጥም ካሉሽ ማለት ነው
ሊሉሽ ሁላ ይችላል። አይጣፍጥም የምትሰሪው ሊሉሽ ይችላሉ። ማለት ያኔ አይ ማሻአላህ ጥሩ ነው ለእኔም አስተምሩኝ አሳዩኝ ነው የሚባለው እንጂ ግንፍል የምትይ ከሆነ በጣም አስቸጋሪ ነው። ተግባባን አይደለ? የምትመልሺው መልስ በጣም ማየት አለብሽ። Reaction ሽንም ማየት አለብሽ። ብስጭት ብለሽ ባትናገሪ ተነስተሽ ብትሄጂ እኮ ግልጽ ነው አይደለ? ንዴትሽ እንደዛ መሆን የለብሽም። ዋጥ አድርገሽ አንዳንዴ 10ም ቆጥረሽ ማለት ንዴትሽ የሚያበርድልሽን ነገር አድርገሽ መንቀሳቀስ።
ማለትም ስትናደጂ አሁን ወዲያውኑ መልስ አለመስጠት ነው።
መልስ አለመስጠትም ንዴትሽንም አለማውጣት።
ግልጽ አለማድረግ፣
ይሄ ነገር ያናዳታል ተብሎ እስኪታወቅልሽ ድረስ መሆን እና ሊያናድድሽ ሲፈልጉ ያን ቦታሽን እንዲቆሰቁሱሽ ማድረግ የለብሽም። ስለዚህ ንዴትሽንም ማሳየት የለብሽም። ካናደደሽም ጊዜሽን አዎ መውሰድ አለብሽ መልስ ከመስጠትሽ በፊት።
ትንሽ ለምን 1 2 3 4 5 6 10 እስከምትቆጥሪ ራሱ ንዴትሽ ይበርድልሻል።
አዎ ለምንድን ነው ይሄ ንዴት ላይ ሆነሽ የምትናገሪው ንግግር ጥሩ አይመጣም። ንዴት ላይ ሁሌ ሸይጣን የሚያጎላቸው ነገሮች አሉና ያንም ንዴት ላይ ሆነሽ መልስ መስጠት የለብሽም ማለት ነው። አንዳንዴ ደግሞ ስንናገር የምንናገርበትን ዘይቤ ማየት ያስፈልገናል አይደለ እንዴ? ያሉሽን ነገር መልስ ለመስጠት መቻኮል ወይንም ደግሞ አይ እንደዚህ አይደለም ብለሽ ሐቁን ለማስረዳት መሞከር ብዙ የለብሽም። በቃ ነው አይ ማሻአላህ ብለሽ ማሳለፍ የምትችይውን ነገር አይ አይደለም እንደዚህማ አይደለም ምናምን ብለሽ ስታገኘው እንዴት ነው የሚሆነው? ከበድ ያለ ነገር ይፈጠራል ማለት ነው። በተለይ በተለይ ደግሞ ባልሽን በሚመለከት አሁን ለምሳሌ ጸባዩ እንዲህ ነው ብለው ከነገሩሽ አንዳንዴ እኮ አለ አይደለ እንዴ ባል እናቱ ቤት ማያረገውን ነገር ሚስቱ ስትሰጠው ወይም ደግሞ እናቱ ጋር ማይበላውን ነገር ሚስቱ ስትሰጠው የሚበላው ነገር አለ። ያንቺን ቀልብ ላለመንካት ብሎ ነው ይሄን የሚያደርገው። እንትን እኮ መብላት አይወድም ወይ እህቶቹ ይላሉ ወይ እናቱ ስትል ኧረ ይወዳል
እንዴ ግጥም አድርጎ
ነው የሚበላው ብለሽ እንትን መፍጠር የለብሽም። እንደዛ ነው እንዴ ማሻአላህ በቃ አለቀ አይደለ ነገሩ። ግን ኧረ አይደለም ይበላል፣ ሁሌ ነው እሑድ እሑድ የምሰራው ይበላል ብለሽ ነገሮችን እንዴት ነው እኔ ይበልጥ የእሱን ባህሪ አውቃለሁ አይነት ነገር ሊሰራሽ አይገባም። ለምን የፈለገው ቢሆን ከልጅነቱ ከተወለደበት ሰዓት ጀምሮ አጥባ ነጃሳውን አስወግዳ አጥና ያሳደገች እናቱ ናት።
እና በምንም አይነት መንገድ የእሱን ባህሪ እኔ ከአንቺ በላይ አውቃለሁ የሚለውን ነገር reflect ለማድረግ መጣር የለባትም። ያን ስሜት እንኳን መፍጠር የለባትም ማለት ነው። ስለዚህ ምን ይጠይቃል ማለት ነው?
በጣም ይጠይቃል።
ብልሃትንና እንደዚሁም ደግሞ ነገሮችን እንዳመጣጣቸው መመለስ መቻል ይጠይቃል። እንደ ሁኔታው እንደ አገባቡ በቃ መሆን ያለባት flexible ነው እንጂማ rigid ሆናለሁ ካለች፣ ከነችራለሁ ካለች ብዙ ነገሮች ይሰባበራሉ፣ ጥሩ አይመጣም። ስለዚህ በጣም ብልሃት ሊኖራት ይገባል ማለት ነው።
መልካም፣ እንግዲህ መፍትሄዎችን ከጠቀስን ወደ መጨረሻ እየሄድን ነው። አንድ ነጥብ ነው የቀረን። ኡሙ ሱመያ ወደ አንቺ ልምጣና ወደ መጨረሻው ነጥብ እየሄድን ነው። ከማጠናቀቃችን በፊት አንድ point እናንሳና እንግዲህ ችግሮችንም መፍትሄም አይተናል። የብዙ ሴቶች አቤቱታ ሲያነሱ የሚሰማው የባል ቤተሰብ ጣልቃ ገብነት ነው። በዚህ ችግር በጣም ብዙ ሰው እስከ ፍችም የሚደርስ አለ። ያ ነገር ሳይመጣ ችግሩን ተቋቁማ እንዴት ነው ምን አድርጋ ማለፍ ትችላለች?
ያው ማውራት ቀላል ነው፣ መተግበሩ ከባድ ነው። ግን ያው ካልተናገርሽ ደግሞ ማንም አውቆ ትምህርት ወስዶበት ያው ወደ ተግባር የሚቀይር ስለሌለ ኢንሻአላህ አንድ ሁለት ነጥብ እንጠቅሳለን። አንደኛው ምንድነው? ያኛውን ነገር በእውነት መግባት በሌለባቸው ቦታ ወይንም አንቺ እዛ ላይ ጣልቃ ሲገቡ የሚያናድድሽና ወደ ሌላ ነገር የሚወስድሽ አይነት ነገር ከሆነ ጣልቃ ገብነታቸው ማለት ነው። ይሄን ደረጃ ሲደርስ ለባል መናገር ስንል እናንተ እንደዚህ ያደረገች ምናምን ሳይሆን መጀመሪያ ምን ታደርጊያለሽ? እነሱን ታሞግሻለሽ። ወይ የእናትህ ምግብ እኮ እንዴት እንደምወድላት ምናምን የሆነ እህትህ እንደዚህ ነገሯ እኮ በጣም ደስ ይለኛል፣ ግን ይሄን ይሄን ነገር ላይ እኔ እናንተ ብንወስንበትስ ምን ይመስልሃል? በኋላ ይሄ ይሄ እንዳያስከትልብን ብላ ቀስ ብላ መናገር እንጂ ቀጥታ attack ማድረግ የለባትም። እህትህ ዛሬ እንደዚህ ያለችኝ፣ ዛሬ ደግሞ ከሊት እንደዚህ ያለችኝ አያፍሩም እንዴ ምናምን ሳትል፣ ለምን የፈለገው ቢሆን እነሱ ጋር የሆነ 30 ዓመት 20 ዓመት አብዛኛው ህይወቱን ከእነሱ ጋር ነው ያሳለፈው። ገባሻ? የፈለገው ቢሆን ይሰማዋል፣ እነሱ እንኳን ጥፋተኛ ቢሆኑ ማለት ነው። ስለዚህ ይሄን ተጠንቅቃ ትናገራለች እንጂ ወይንም አንዳንድ ሴቶች ማን ማንን ይፈራል ትልና ማን ያሸንፋል እና ያለን ቀጥታ ለእናትየው እድሜው gap ምንም ሳታይ ማለት ነው ልክ ልክ የምትናገርም አለች። ይሄ ስህተት ነው። ምን ታመጫለሽ የሚባል ነገር የለም። የልጆቹ እናት እኔ ነኝ ምን ልታረጊ ነው ተብሎ የሚናገሩ ሴቶች አሉ። ይሄ ስህተት ነው። ለእህቱም እንደሱ ቀጥታ መናገር ጭራሽ የለባትም። እሺ አሁን ተናገረች፣ ለውጥ አልመጣም። ምንድን ነው የምታደርገው? ለምሳሌ አሁን መቼስ ጣልቃ ገብነት ሲባል ብዙ ጊዜ በአስተያየት ነው አይደለ? ብዙ ጊዜ አሁን ለምሳሌ ትምህርት ቤት ቀይራ የሆነ ትምህርት ቤት አስገባች። ከዛ በኋላ እናትየው ምን ትላታለች? ለምሳሌ የምልሽ ደግሞ እዛ አስገባሻቸው እዛ ምን ትምህርት አለን ነው እንደዚህ እንደዚህ ትምህርት ቤት አታስገቢያቸው የነበሩበት አይሻልም ነበረ ሲሏት ማለት ነው። እንዴ ብላ መከራከር ወይንም ለምን እንዳወጣቸው ለምን ከዛ ትምህርት ቤት እንዳወጣቸው የሚለውን ነገር ለማስረዳት እንዳትሞክር። አሀ እንደሱ ነው እንዴ እንደሱ ነው አሀ እሺ እያለች በቃ ምንም መልስ መስጠት አስሬ ቢደጋገሙላት ኸይር በቃ ወደፊት እስቲ እናስብበታለን በቃ ይሄ እንጂ የተለየ ነገር መልስ መስጠት እራሱ የለባትም። ላስረዳ ብትል ሰበቡ ብትናገር ምነው ክርክር ነው የሚቀየረው። ገባሽ? አሀ እሺ ማሻላ አንቺ ግን እንደዚህ የምትይኝ ጸጥ ልታስቢኝ ነው እንዴ ሊሏት ይችላሉ።
ተደጋግሞ
እኔ እርሱን ኧረ ብለሽ በቃ አለ አይደለ የሆነ በቃ ሁሌ diplomatic መሆን መቻል አለባት። ንዴቷን ዋጥ ማድረግ አለባት ማለት ነው። ሌላ ደግሞ እነሱ አንዳንድ ሰው አቋሙን የማይቀይር አለ፣ ወይንም የሚያከራክር ነጥብ አለ። በዚህ በዚህ ጋር ከእነሱ ጋር ውይይት ማድረግ የለባትም። በዚህ አቋማቸው እንደማይቀይሩ ማቅ ከሆነ ይሄኛውን topic አለማንሳት፣ የሚያጨቃጭቅ ነው አለማንሳት። እሺ ከእነሱ ጋር ምን ላውራ ቤታቸው ሲሄድ እንፋጠጣለን ከተባለ ራሱ ማለት ነው የላይ የላይ ነው የምታወሪው። ለምሳሌ አሁን ዛሬ ከእንትና ልበልሽ ባሏ ሰኢድ ልበልሽ ለምሳሌ ከሰኢድ ጋር ገበያ ሄድን በቃ እንጂ ዛሬ ከሰኢድ ጋር ገበያ ሄደን በ10,000 ብር አባያ ገዝቶልኝ አይነገርም። በቃ ይሄ ጭራሽ ማድረግ የሌለባት ነገር ነው። ለምን እዛ ጋር calculate ነው የሚደረግልሽ። ደግሞ እንዴ ልጄን ይሄን ያክል ብር አወጣሽ ወጣሽ ነው የምትባለው። ወይ እህቴው ትሰማና ይሄ ስንት ቀን ሳይገዛልኝ ለእሷ ነው የሚገዛላት። በቃ እንደዚህ sensitive የሆኑ ነገሮች መናገር በቃ ወሬዋ ምንድነው መሆን ያለበት? የላይ የላይ ነው። ጣልቃ ገብነት አንቺ ነሽ በር እየከፈሽላቸው ያለው ነገር ማለት ነው።
እና ሀታ ማትፈልጊው ነገር ልትጠየቂ ትችያለሽ። አንቺ መመለስ ማትፈልጊው፣ ለምሳሌ ዛሬ እንደዚህ አደረግሽ እንዴ ሲሉሽ፣ ወይኔ ማዘር ዛሬ የሰራው ጁስ ብትቀምሱት እንዴት እንደሚጣፍጥ ብለሽ ቀጥ ብለሽ ትነሺና ጁሱን ታመጫለሽ እንጂ አትመልሽም። የሆነ ነገሮችን መቀየር በቃ ከእነሱ ጋር ማትፈልጊው ንግግር መቀጠል ራሱ መቻል የለበትም። በኋላ እነሱ ራሱ የሚያስተውሉ አይነት ሰው ከሆኑ አቺ እኮ የምትቻል አይደለችም ብሎ በቃ እጅ ይሰጣሉ ማለት ነው። እና በዚህ መንገድ ትክክል ያልሆነ ጣልቃ ገብነቶችን እና ሌሎችም ዘዴዎች ይኖራሉ። ግን ያው ይሄ እንደ ምሳሌ ነው። የተቀረው ደግሞ ተመልካች ራሱ ይጨምርበት እንደየቤቱ ማለት ይሄ በቂ ነው ይመስለኛል።
እንደየቤቱ ሁሉም ያውቃል።
እንግዲህ ሒላ ነው የሚያስፈልጋት ማለት ነው። አብዛኛው ጠቀስን።
እንደ ጦርነት ጋሻ ይዘሽ ሰይፍ ይዘሽ ተጋደይ የሚባል ነገር የለም።
ትግ ትግ ውስጥ ወይ መልስና እንትን ውስጥ ከመግባት ሒላ ተጠቅማ ባጭሩ መቋጨት መቻል አለባት ነው። ኸይር፣ ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ ለሁላችንም ወሳኝ የሆነ ነጥብ ስንጠቃቅስ ቆይተናል። እንደተማራችሁበት ተስፋ እናደርጋለን። ቀጣይ በሌላ ርዕስ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።